ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። መጀመሪያ ላይ እንዳያችሁት ነው እንግዲህ ፍቅር በእውነቱ እኔ እጅግ በጣም ነው ደስ ያለኝ ማለት ነው። እና የምታደርገው ስራ ድርጊት በጣም ነው የሚያስደስተው በእውነቱ። ገና ልጅ ነች። በዚህ በልጅነት እድሜዋ ከእድሜ በላይ ነው አስተሳሰቧ ማለት ነው። እና በዚህ እድሜ ሰዎችን ለተቸገረ ሰዎች መድረስ፣ ሰዎችን መርዳት ላይ ትኩረት ታደርጋለች ብዙ ጊዜ አብርሽ ጋር በነበረችበት ጊዜ ማለት ነው። እና እንግዲህ አብርሽ እንደምጸጸት ያው ይሄ ምንም ጥርጥር የለውም። ምንም አክል ሩታን ቢወዳትም እንጃ እንደ ፍቅር አይነት ሴት ትገኛለች ብዬ እኔ አላስብም በነገራችን ላይ ማለት ነው። እና ማለት ሰው ልጅ በራሱ ብቻ አእምሮ ደምቀው መውጣት አለበት ብዬ አላስብም። እና የተቸገሩ የተራቡ ሰዎችንም ደግሞ ያው ካለን ነገር ላይ ማስታወስ እንዳለብን ይሄ ነው መልካምነት ብዬ የማስበው። እና ስለዚህ በፍቅር እንደምጸጸት፣ ፍቅር በማጣቱ እንደምጸጸት ያው ይሄ ምንም ጥርጥር የለውም በእውነቱ ማለት ነው። እና ያው አንዳንድ እህቶቻችን ያልገባችሁ ያልተረዳችሁ ፍቅር በዚህን ሰዓት ትናደዳለች ከሩታ ጋር እንደዛ ሲሆን የምትሉ አላችሁ፣ ሴት ሆናችሁ ማለት ነው። እና እኔ በእናንተ በጣም ነው ማዝነው። ምክንያቱም ጠንካራ ሴቶች ለእንደዚህ አይነት ነገር ቦታ አይሰጡም በነገራችን ላይ ማለት ነው። እና ምክንያቱም በራሳቸው ነው የሚወስኑት፣ በራሳቸው ነው የሚያቅዱት፣ በራሳቸው ነው የሚያደርጉት እና የፈለጉትን ነገር ላይ የፈለጉት ደረጃ ላይ ለመድረስ ነው የሚጥሩት እንጂ እዚህ ታች ላለው ነገር ወይም ደግሞ የሆነ ጊዜያዊ ለሆነ ነገር አይሸነፉም ማለት ነው። እና በቃ በራሳቸው መተማመን አለባቸው። ከየት ተነስቶ የት መድረስ ስለሚያውቁ ለእንደዚህ አይነት ነገር ደግሞ ቦታ እንደማይሰጡ ነው እኔ የማውቀው ማለት ነው። እና ስለዚህ ፍቅር ምንም የሚጸጽታት ነገርም የለም። የተጸጸተች ሴትም ደግሞ አትመስልም፣ በእነሱ የምትቀና ሴትም አትመስልም ማለት ነው። እና ይሄ ጠንካራ ሴቶች የሚያሳዩት ነገር ነው እኔ ከሷ ላይ ያየሁት። እና ስለዚህ እንደውም ልጸጸት የሚገባው አብርሽ ነው እንጂ ፍቅር አይደለችም ማለት ነው። ከሱ ጋር የነበረችም አይታችኋል። ስራዋ በጎ ስራ፣ ጥሩ ስራዎችን ነው የምትሰራው። ሰዎችን ማገዝ ላይ በጣም ትኩረት ታደርጋለች ብዙ ጊዜ እና ዛሬ ላይም ደግሞ የምታደርግ ያለችው ያን ስራ ነው፣ አላቋረጠችም ማለት ነው። እና ሴቶች ብዙ ጊዜ እንደውም ከፍቅረኛቸው ጋር ሲለዩ በቤተሰብ ምክንያት ቢሆንም ያው የምትወደው ነው ተለያይቷል። ግን ተሰብራ አልቀረችም። ለተወሰነ ጊዜ ራሷን እስከምታረጋጋ ተቀምጣለች። አሁን ግን ወደ ስራ ተመልሳለች ማለት ነው። እና ይሄን ባህሪሽን ፈጣሪ አይቀይርብሽ፣ መልካምነትሽን በዚሁ ቀጥይ። ጀግና ነሽ፣ ጠንካራ ነሽ። በእውነቱ በጣም አስደስታኛለች ማለት ነው። እና በቃ ሴት ማለት እንዲህ ነው። በቃ በራሷ መተማመን ስኖራት በቃ የሆነ አንድ ሰው ስለተዋት ብቻ ተሰብራ መቅረት የለበትም፣ ማልቀስ የለበትም፣ ማለት የለበትም። በለቅሶ ምንም የሚመጣ ነገር የለም ማለት ነው። እና አሁን አንዳንድ ሴቶች ያመጣው ባህሪ ማለት ነው እና በጣም ነው የሚያዛዝነው። አንዳንዴ እኔ ራሱ እንዲህ ምንድን ነው ይላለኝ የእውነት በቃ የሆነ ክብራቸውን ዝቅ አድርጎ ማለት ነው። በቃ ሴት ልጅ ራሷን ስታስከብር ነው ወንድ ልጅ ራሱ መወዳት። እና ዛሬ ፍቅር ውስጥ እስካለሽ ድረስ፣ ከሱ ጋር እስካልኖርሽ ድረስ ሊወድሽ ሊያንከባክብሽ ይችላል። ነገ ግን ከሱ ጋር ቤት ውስጥ ከገባሽ በኋላ፣ ከሱ ጋር ትዳር ብለሽ ከኖርሽ በኋላ ግን ሊቀየርብሽ ይችላል ማለት ነው። እና ራስሽን የምታስከብሪው ከአሁኑ እንጂ ትዳር ውስጥ ከገባሽ በኋላ ሌላ ታሪክ ሊፈጠር ስለሚችል ማለት ነው። ማለት ይቀየርብሻል እና አሁን ውጪ ላይ እንዳለው አይደለም ሁሉም ነገር እና ስለዚህ ሴቶች ራሳችሁን አስከብሩ፣ ጠንካራ ሆኖ አታልቅሱ ማለት ነው። እና ያስለመድከኝ ነገር አለ፣ ሁሌ የምንገናኝበት ቦታ አለ፣ ናፈከኝ፣ እንደዚህ ሆነ፣ ልቤ ፈሰሰ፣ በዚህ እንደዚህ ሆንኩኝ፣ ምግብ አልበላ አለኝ፣ ውሃ አልጠጣ አለኝ፣ መተኛት አቃተኝ፣ መነሳት አቃተኝ የምትሉ ሴቶች ማለት ነው ቆም ብላችሁ አስቡ። ያለ አንተ መኖር አልችልም የምትሉ ሴቶች ቆም ብላችሁ አስቡ፣ እንደው ማለት ነው ደቂቃ ቆም ብላችሁ አስቡ። እና ከሱ በፊትም እየኖራችሁ ነበር፣ እሱም ከሄደ በኋላ ትኖራላችሁ። እንደውም ጠንካራ ሆናችሁ ከዛ የበለጠ ኑሮ መኖር ነው ያለባችሁት እንጂ ያለብን እንጂ ከኔም ጭምር ነው ለራሴም ነው የምነግረው። እና መኖር ነው ያለብን እንጂ አንድ ሰው ትቶ ስለሄደን ብቻ፣ አንድ ሰው እኛን ትቶ ስለሄደ እኛ ማዘን የለብንም። በቃ እንደውም መርቀን ያን ሰው መሸኘት አለብን ማለት ነው። እና ለአንተም መልካም መንገድ ለእኔም መልካም መንገድ ይሁንልን ብለን ተመራርቀን መለያት ነው ያለብን ብዬ ነው የማስበው። እና ስለዚህ ተሰብረን መቅረት የለብንም ማለት ነው። በፍቅር እኔ በጣም ኮርቼዋለሁ። ትናንትና የምትሰራ የነበረው ስራ ጥሩ ነው። ዛሬ ላይም የምታደርገው ነገር እጅግ በጣም ደስ የሚል ነው። እና እንግዲህ እኛ እዚያ ጋር ሆነን የኢትዮጵያን ኑሮ በጣም እንፈራለን። እንግዲህ ከሀገር ውስጥ አልወጣችም፣ ኢትዮጵያ ውስጥ ነው ያለችው። 50ም ይሁን 30 100 ይሁን ብቻ ካላት ነገር ላይ ተቸገሩ ወይም ደግሞ በቃ አቅም የላቸውም ብላ የምታስበውን ሰዎች በቀን ምን ያክል ገቢ እንደሚያገኙ ጠይቃ ለእነሱ ያ ነገር እያደረገች ነው ማለት ነው። እሷ የምትሰጠውን ብር በቀን ሰርቶ ላያገኙ ይችላሉ ማለት ነው። እና በቀን ላተርፉ ይችላሉ ማለት ያው ከመቀመጥ ብሎ ነው ሰው ስራ የሚሰራው። በእርግጥ የሰራ ሰው ይለወጣል ማንኛውም ሰው ማለት ነው። እና እነዚያ ሰዎችን ስታግዝ አይተናል ማለት ነው። እና እሷ እኛም ደግሞ እንደ እሷ መልካም ሰዎች እንድንሆን ፈጣሪ አድርገን፣ ለሰዎች የምንደርስ፣ ለተራበ ሰው የምናበላ፣ ለተቸገረ ሰው የምናደርግ ፈጣሪ እንደዛ አይነት ሰዎች መልካም ሰዎች አድርገን ነው የምለው ማለት ነው። እና በጣም ደስ ብሎኛል። በጣም ነው ደስ የሚለው። እኔ ጠንካራ ሴት በጣም ከምንም በላይ ታስደስተኛለች እና በራሷ የምትተማመን ሴት፣ ጠንካራ ሲሆን አንድ ሰው ሌላ ሰውም ያጠነክራል በነገራችን ላይ ማለት ነው። እና በቃ የሆነ አላማ የሌለው ሰው፣ ተስፋ የቆረጠ ሰው ጋር የምንውል ከሆነ እኛም ከዛ ሰው ጋር ተስፋ እንቆርጣለን፣ አላማ ቢስ እንሆናለን ማለት ነው። እና በቃ እቅድም አይኖረንም የእውነት ማለት ነው። እና የውሏችንም መምረጥ አለብን። ሰው ሰው ስለሆነ ብቻ አይደለም መቅረብ ያለብን። እና በቃ ጥሩ አመለካከት ያለው፣ ለእድገት የምጥረው፣ ጥሩ ስራ የምሰራው ስላችሁ በቃ የሆነ በጎ ስራ የምሰራው ሰዎች ጋር የምንውል ከሆነ ያን ነገሮች እኛ ጋር ባይኖር እንኳን ከሰዎች አይታ መማር እንችላለን መልካምነትን ማለት ነው። ከመጥፎ ሰዎች ጋር የምንውል ከሆነ ደግሞ መጥፎ ነገሮችን እንማራለን። ከሰካራም ከሱሰኛ ሰዎች ጋር የምንውል ከሆነ ውሏችን ያበላሸናል ማለት ነው። እና እኛም ሱሰኛና ዱርዬ እንሆናለን ማለት ነው። ውሏችን ከምንም በላይ ያሳምረናል ብዬ አስባለሁ። የእኛ ጥንካሬ እንዳለ ሆኖ የምንቀርባቸው ሰዎች፣ የሚቀርቡን ሰዎች ወይም ደግሞ ጓደኛ ነን ብለን የቀረብነው ሰዎች በእርግጠኝነት ይለውጡናል ማለት ነው። መጥፎ ከሆኑ የእነሱም መጥፎ ባህሪ እንላበሳለን። እነሱ ጥሩ ከሆኑ ደግሞ ከእነሱ ጥሩ ባህሪ እንላበሳለን ማለት ነው። እና ውሏችንም ከምንም በላይ ወሳኝ ነው ብዬ ነው የማስበው። የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ መልካም ሆኑልኝ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉልኝ።